የአብይ ቲያትርና እብዶቹ ተዋናዮች። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንደምን ሰነበታችሁ? እንዴት አላችሁ? ይህ እንግዲህ የሐሳብ ሜዳ የልዩ ትንታኔ በወዳጅ ወግ ሀገራዊ ሁነቶችን የምንጨዋወትበት ልዩ ሜዳችን ነው። በዛሬው ቆይታችን በመግቢያችን ላይ አስቀድሜ እንዳስታወስኳችሁ አብያዊው ቲያትርና እብዶቹን ተዋናዮች የምንመለከት ይሆናል። እንግዲህ ኢትዮጵያ አንዲት መድረክ ላይ እንዳለች ይሰማኛል። በዚህ ሰዓት የሆነ መድረክ ላይ እንዳለች ወይ ደግሞ እሷ ራሷ እንደሆነ መድረክ ተወስዳ በርካታ ተዋናዮችን እየተመለከትን እንገኛለን። አንዳንዶቹ መቼት የማይጠብቁ፣ መቼና የት ምን ማድረግና እንዴት መተወን እንዳለባቸው የማያውቁ፣ አንዳንዶቹ ከመድረክ ጀርባና ከመድረክ ፊት ለፊት የሚካሄድን ድርጊት ፈጽመው የማያውቁ፣ አንዳንዶቹ ገጸ ባህሪያትን ቀርጾ የሰጣቸውን እንዲሁም ደግሞ ከነበሩበት አይበጁ ገጸ ባህሪ አውጥቶ ጥሩ ተውኔት የጻፈላቸውን ሰው ለማንጓጠጥና ደራሲ መሆን የሚቃጣቸው አይነት ሰዎች አሉ። እነኝህን ጉዳዮች የምንዳስስ ይሆናል። እንግዲህ አሁን የክረምት ወቅት እየመጣ የእርሻ ወቅት እየመጣ የሚገኝበት ጊዜ ነው። ለእኛ ለኢትዮጵያውያን ደግሞ ከእርሻው ወቅት እኩል ደግሞ ሌላ በእርሳስ የሚታረስ ሌላ በቀለሃ የሚጻፍ ታሪክ ወደኛ እየመጣ እንደሆነ እየተመለከትን ነው። ይህን ስል ጦርነት አኩርቶኝ በጦርነት የሚጻፍ ታሪክ በጣም የጀግንነት ታሪክ ነው ብዬ አስቤ ወይም ጦረኛ ሆኜ አይደለም። በመሰረቱ ጦርነት ለማንም እንደማይበጅና እንደማይጠቅም ሁላችን የምናውቀው ሁላችን የምንረዳው ነው። አስቀድሜ ለመናገር የምሞክረው ዛሬ በአብያዊው ቲያትርና በእብዶቹ ተዋናዮች ገለጣችን በጥቂቱ ለመዳሰስ የምንሞክራቸውን ታሪኮች በስፋት በልዩ ጥንቅር እንደምንመለስባቸው ከወዲሁ እየነገርኩ ነው ርዕሰ ጉዳይን የምጀምረው። እንግዲህ ከፍተኛ የህልውና አደጋ የተደቀነበት የአማራ ፖለቲካ ወይ ደግሞ የአማራ ፖለቲካ የሚገኝበት ሜዳ ከፍተኛ ውጥረት ነግሶበታል። ከሰሞኑ ከራሱ ማህፀን በተፈለፈሉ አስቀድሞ የህወሓት ጋሻ ጃግሬ የነበሩ፣ ህወሓት እንዳሻው የሚዘውራቸው፣ ህወሓት እንዳሻው የሚኮረኩማቸው፣ ሲያሻው ወህኒ የሚጥላቸው ሰዎች ዛሬ ጀግና ሆነው ዛሬ የመጨረሻ ከነሱ በላይ አማራ እንደሌለ አስበው ከነሱ በላይ ኢትዮጵያዊ እንደሌለ አስበው እንዳሻቸው የሚፈነጩበት ጊዜ ላይ ደርሰናል። እንግዲህ አንድ በጣም ልብ ማለት የምትገባን አንዲት ቃል አለች። ጠቅላይ ሚኒስትር አብይ አህመድን ተረኛ መንግስት ወይ ደግሞ ተረኛ የሚል። እኔ በጣም ብዙ ሰው በእነዚህ ሰዎች ተረኛ የሚል ክስ ወደ ጠቅላይ ሚኒስትር አብይ አህመድ ሲወረወር በርካታ ህዝብ አይ ጠቅላይ ሚኒስትር አብይ አህመድ ተረኛ አይደሉም ምናምን ምናምን የሚል ምላሽ ለመስጠት የሚደረግ ከቅንነት የሚመነጭ አካሄድ አለ። እኔ ግን አንድ ነገር በጽኑ አምናለሁ። ዶክተር አብይ አህመድ አዎን ተረኛ ናቸው። ጠቅላይ ሚኒስትሩ ተረኛ ናቸው። ኢትዮጵያን የመምራት ተራ እጃቸው ላይ የወደቀ፣ ኢትዮጵያን የማስቀጠል አሁናዊው ተራ እጃቸው ላይ የሚገኝ፣ በጣም በሚገርም ሁኔታ ደግሞ ከዚህ ቀደም ከነበሩ ተረኛ የኢትዮጵያ መሪዎች በባሰና በከፋ መልኩ ወሳኝ ጊዜ ላይ ኢትዮጵያን ለመምራት ተራ የተረከቡ ተረኛ ሆነው የመጡ ናቸው። ለቃሉ ያለን አረዳድና አውድ ነው መሰለኝ የሚለያየው። በርካታ ህዝብ ህወሓት አስቀድሞ ይሰራቸው የነበሩ ውንብድናዎችን ጠቅላይ ሚኒስትር አብይ አህመድ አስቀጥለዋል ወይ ደግሞ የአማራ ገዢ መደብን ወይ ደግሞ የአማራ ህዝብ አመራሮችን ጨቁነዋል የሚል አስተሳሰብ ይሰነዘራል። እጅግ በጣም የሚያስቀኝ አንድ ነገር ግን በአማራ ፖለቲካ ውስጥ ጀግና ለመባል የምትፈልጉ ከሆነ በአማራ ስል እንደ ህዝቡ ሳይሆን በኤሊቱ መካከል በሚወረወር ፖለቲካ ውስጥ ወይ ደግሞ ማህበራዊ ሚዲያው ላይ ጀግና ለመባል የምትፈልጉ ከሆነ ተበዳይ መስሎ መምጣት ብቻ ነው። ዘንድሮ እንደ አማራ ፖለቲካ ማንም እየተነሳ እየቦጫጨቀ ምንድነው የሚባለው ሰኞ ማክሰኞ የተጫወተበት ሜዳ የለም። እንዳሻቸው እያሰመሩ እንዳሻቸው የአማራን ህዝብ እንደ መወርወሪያ ድንጋይ ተጠቅመው ሰኞ ማክሰኞ ይጫወቱበታል። ጀግና የሚባለው የሚቃወም፣ ጀግና የሚባለው የሚያጠለሽ፣ ጀግና የሚባለው ስም የሚያጠፋ እንጂ በዝምታ የሚሰራው አይደለም። በዚህ ሰዓት እንግዲህ የአማራ ፖለቲካና የአማራ ህዝብ ከፍተኛ የሆነ የህልውና አደጋ ተጋርጦበት ሳለ ወደዚህ የህልውና አደጋው ሙሉ በሙሉ ፊቱን አዙሮ ራሱን ወደ መከላከል ሊመለስ ሲገባው ከዚህና ከዛ በዚህ የህልውና ማስጠበቅ ሂደት ውስጥ የአማራን ህዝብ ከፊት እየመሩ ህልውናውን እንዲያስጠብቅ ሊያደርጉት የሚችሉትን ሰዎች ስም በማጠልሸት ከነኚህ ሰዎች የመነጠል ስራ ይካሄዳል። አንድ በጣም እንዲሰመርልኝ የምፈልገው ዛሬ በሚዲያ ላይ የሚነዛ፣ ዛሬ በሚዲያ ላይ የሚዘወር ይሄ የአብይ ተረኛ ነው፣ አብይ አማራ ጠላት ነው የሚል የፖለቲካ ሐሳብና የፖለቲካ ትንታኔ በአንድ ነገር ብቻ ፉርሽ ይሆናል። እነኚሁ ሰዎች የአማራን ሕዝብ ጥለው ከወሎ ወደ አዲስ አበባ በሩጫ ሲፈረጥጡ ጠቅላይ ሚኒስትር አብይ አህመድ ከ4 ኪሎ ወደ ጋሽና ነበር የሄደው። እነኚሁ ሰዎች የአማራን ሕዝብ ጥለው ሲመጡ እነኚህ ሰዎች የህወሓት ሎሌ ሆነው የጦር አመራርነታቸውንና የከፍተኛ የስልጣን አመራርነታቸውን ለሌላ ዓላማ ሲጠቀሙ የመጨረሻውን የማዳን ዘመቻ ከፊት እየመሩ ወደ ጦር ሜዳ ያቀኑት ግን ጠቅላይ ሚኒስትር አብይ አህመድ ነበሩ። እኔ በዚህ አብያዊ ቲያትር መድረክ ውስጥ በርካታ ሰዎችን ተመልክቻለሁ። አንዳንዶቹ የለየላቸው እብዶች ናቸው። አንዳንዶቹ አብያዊ ሰካራም ናቸው። አንዳንዶቹ አብያዊው ጠጅ የዘረራቸው ናቸው። አንዳንዶቹ አብያዊ ምንድን ነው የሚባለው ኪሳራ ላያቸው ላይ ተደፋባቸው ናቸው። አንዳንዶቹ ደግሞ የአብይ syndrome ያጠቃቸው ናቸው። አንዳንዶቹ ደግሞ አብያዊ አፍዝ አደንግዝ የያዛቸው ናቸው። አንዳንዶቹ ደግሞ አብያዊ አውርቶ አደርነት የተጠናወታቸው ናቸው። አንዳንዶቹ ደግሞ አብያዊ የሆነ ከፍተኛ ጽንፈኝነት ይዟቸዋል። እነኚህ ሁሉ አካላት ግን የሚመነጩትና የሚሽከረከሩት በዛቢያ አብይ ላይ ነው። በአብይ ዛቢያ ላይ የሚሽከረከር ፖለቲካን መደወር የሚፈልጉ፣ በራሳቸው ቀፈታቸው የማይሞላ፣ በራሳቸው ሆዳቸው የማይሞላ፣ በራሳቸው ሐሳባቸውን መግለጥ የማይችሉ፣ በራሳቸው መቆም የማይችሉ፣ በራሳቸው ሐሳብ ይዘው መጥተው መገዳደርና ሐሳብ መሰንዘር ሲያቅታቸው ጠቅላይ ሚኒስትር አብይ አህመድን በመሳደብ እንጀራቸውን የሚያበስሉ፣ ዳቧቸውን የሚጋግሩ ዳቦ ቢሶች ናቸው። እነኚህ አካላት ትላንትናና ከትላንት ወዲያ ወህኒ ተጥለው ወያኔ በበሶና በምስር አንጀታቸውን ስትቆፈንነው ወደ ነበሩበት ክብር የመለሳቸው ዛሬ ተረኛ የሚሉት፣ ዛሬ ጠላት የሚሉት 4 ኪሎ ያለው አብይ አህመድ ነው። እነኚህ ሰዎች ቢሆንላቸውና ቢሳካላቸው የ4 ኪሎውን መንግስት እንዳልነበረ አድርገው፣ ቢሆንላቸውና ቢፈጸምላቸው የአማራ ብልጽግናን እንዳልነበረ አድርገው ስልጣን ላይ መፈናጠጥ የሚፈልጉ አካላት ናቸው። በመሰረቱ ማህበራዊ ሚዲያው ላይ ያሉ የአማራ ህዝብ ኤሊቶች ወይ ደግሞ የአማራ ህዝብ የፖለቲካ ተንታኝ ነን ብለው የሚያስቡ ሰዎች በራሳቸው ትልቅ ኪሳራ ያለባቸው ናቸው። ትልቅ ኪሳራ፣ ምኑ ጋር ሐሳባቸው እንደሚሰበሰብ፣ ምኑ ጋር ሐሳባቸው እንደሚደወር፣ ማንን በምን መክሰስ እንደማያውቁ እንኳን ያልተረዱ። ጠቅላይ ሚኒስትር አብይ አህመድ የሄዱባቸው የነበሩ መንገዶች፣ ይጓዙባቸው የነበሩ መንገዶች፣ በተለይ ደግሞ የአማራ ፖለቲካን ከህወሓት አገዛዝ ለማላቀቅ በነበረው ሂደት ውስጥ even የኦሮማራ ጥምረት ሲነሳ ከብአዴን ወደ አማራ ክልል የሄደበትን bridge የገነቡት ራሳቸው ናቸው። ይህን bridge በመገንባት ውስጥ እንግዲህ በነጻነት ውስጥ፣ በኢትዮጵያዊነት ውስጥ፣ አብሮ በመቆም ውስጥ አሸናፊነት እዛ ውስጥ እንዳለ ስላሰቡና ስላመኑ ነው። እኔ አሁን ያለው የብልጽግና አማራ ብልጽግና አመራሮችን፣ ከጠቅላይ ሚኒስትር አብይ አህመድ ጎን የቆሙ ሰዎችን ፈረስ የሚሏቸው፣ ተጋላቢ የሚሏቸው አካላት ተጋላቢ አለመባል ለነሱ እንዴት ነው? የተነሱለት አብይን መስደብ ከሆነ ስልጣን ላይ ያላችሁ ምነው አፋችሁን ለጎማችሁት? ስልጣን ላይ ያላችሁ ለመናገር ምነው አልደፈራችሁም? በግምገማ ወይ ደግሞ በአቅም ማነስ ስትነሱ እንዲህ አይነት ትንታኔ ውስጥ የምትገቡት፣ ስም እያነሳው ትንታኔ የማልሰጠው በዚህ ሰዓት ጉዳዩን በስፋት ለማንሳት ስላሰብኩኝና ይህንን በአብያዊ ቲያትር ውስጥ ካሉ አካላቶች ውስጥ አንዱ ስለሆኑ እንዲሁ በወፍ በረር ልቃኘው ብዬ ስላሰብኩ ነው። በጣም በጣም በሚያሳዝን ሁኔታ እነኚህ ሰዎች በራሳቸው አንደበት ውርደታቸውን፣ በራሳቸው አንደበት መቅለላቸውን፣ በራሳቸው አንደበት ለቦታቸው እንደማይመጥኑ፣ even የማይገባቸው ክብር ላይ ተቀምጠው እንደነበር እያንጸባረቁ ያሉ አካላት ናቸው። እኔ በጣም ትልቅ የሆነ ኢትዮጵያዊ የሆነ ወይ ደግሞ አብያዊ የሆነ እብደትና በሽታ በዚህ ሰዓት ሮጦ መደበቂያ ህዝብ አበጅቶ፣ ሮጦ መደበቂያ የሆነ ክልል አበጅቶ፣ ሮጦ መደበቂያ የሆነ ቅርቃር ካበጁ በኋላ ለህዝብ እንደሚያስቡ፣ ለህዝብ እንደሚቆረቆሩ ሆኖ የሚመጡ ባለስልጣናት። እኔ አንዳንድ ጊዜ የአማራ ብልጽግና ለምንድን ነው በአማራ አክቲቪስቶችና በአማራ ጽንፈኞች በዚህ መጠን የሚቀጠቀጠው ብዬ ሳስብ ግራ ነው የሚገባኝ። ውጥረት ላይ ያለ፣ ለራሱ መቆም እየተሳነው፣ ለራሱ ወደ ልማት ስራዎቹ ሙሉ በሙሉ ሐሳቡን መልሶ መስራት ያቃተው፣ ድጋፍን የሚሻ ፓርቲ ሆኖ ሳለ የክልሉ አክቲቪስቶች ስልጣን እንኳን ከፈለጉ እኮ ማስቀጠል ያለባቸው መጀመሪያ የክልላቸውን ህልውና ነው። እነኚሁ አካላት አሁን የሆኑ ሰዎች ላይ ተፈናጠው ሐሳብ በመስጠት ላይ ነው ሐሳባቸው ያለው። የሆኑ አካላት ትከሻ ላይ ተፈናጠው መተቸት ላይ ነው ጉዳያቸው። ይህ ግን ከፍተኛ ኪሳራ፣ ከፍተኛ ውድቀት፣ ከፍተኛ የሆነ አለማስተዋል የተጠናወተው ፖለቲካ እንደሆነ የሚያሳይ ነው። በተለይም ደግሞ ከፍተኛ የሆነ ስር የሰደደ ሆዳምነት፣ ተውኔታቸውን፣ ይዘታቸውንና አካሄዳቸውን የማይመለከት ህዝብ ያለ ይመስላቸዋል። በፖለቲካ አዳራሽ ውስጥ በኢትዮጵያ ፖለቲካ ውስጥ እየተከናወኑ ያሉ ድርጊቶችን የሚመለከትና የሚቃኝ audience አለ። እነኚህ ሰዎች የጠጅ ቤትና የውስኪ ቤት ወሬያቸውን አንገፍጥጠው ይመጡና ካሜራ ፊት ቁጭ ብለው ትንታኔ ይሰጣሉ። ከዛ ሆ እያለ ጀግና የሚል ግሪሳ ደግሞ አለ። ከምን ይመነጫል? ከምን ይነሳል? ወዴት መጓዝ አለበት የሚለውን ግን ማሰብ ያስፈልጋል። አስተውሎ ያስፈልጋል። በዚህ ሰዓት የኢትዮጵያ ፖለቲካ ከፍተኛ የሆነ ውጥረት ከዛና ከዚህ መጓተት ያለበት ነው። እነኚህ ሰዎች ጠቅላይ ሚኒስትር አብይ አህመድን አይጥሏቸውም። የመጣል አቅሙ የላቸውም። ለዛ የሚበቃ ቁመና የላቸውም። እንኳን እነኚህ ተላላኪ የሆኑ ሰዎች አይደሉም፣ ራሷ ህወሓት እንኳን ብትሆን ጠቅላይ ሚኒስትር አብይ አህመድን የመጣል አቅም የላትም። ዛሬ በሁለት እግሩ ቆሞ አይደለም፣ ትላንት እሷ በሁለት እግሩ ቆማ እሱ በአንድ እግሩ ቆሞ እንኳን ጠቅላይ ሚኒስትር አብይ አህመድን መገዳደር አልቻለችም። በጣም የሚገርመኝ ነገር ግን እኔ አንዳንዴ ዶክተሩ ወይ ደግሞ ጠቅላይ ሚኒስትሩ አብይ አህመድ በዚህ ሁሉ ሐሳበ ቢስ፣ በዚህ ሁሉ ሲከርም ዓላማ ቢስ በሆኑ የሚታወቅ ሰው መሃል ሆነው ነው ለካ ይህን ሁሉ ውጣ ውረድ ሲወጡ የነበረው፣ ይህን ሁሉ ውጣ ውረድ ሲያሸንፉ የነበረው። ይህን ስር አብረዋቸው የሚሰሩ ከህልማቸው ጋር የሚቆሙ ሰዎች የሉ ማለት ግን አይደለም። ስለዚህ ይሄ አብያዊ ቲያትር ውስጥ ያሉ ትወናዎችን በደንብ አትኩሮት ሰጥቶ መመርመር ያስፈልጋል። ጀግና ገጸ ባህሪ ተላብሰው actor ሆኖ የሚመጡ ሰዎችን በደንብ ማየት ያስፈልጋል። እነኚህ ሰዎች ጠቀሜታቸው ለማን ነው? እነኚህ ሰዎች ለማን ነው የሚበጁት? እነኚህ ሰዎች ይጠቅሙናል ወይ የሚለውን በደንብ ማየት አስፈላጊ ነው። ያ ካላይደለ ግን ኪሳራ ላይ ነው የሚጥለን። ጥቅም አልባ ነው። ውድቀት አዘል ነው የሚሆነው። በደንብ ማየት በደንብ መመርመር አስፈላጊ ነው። እነኚህ በኩሸት ላይ የተመሰረቱ፣ በግነት ላይ የተመሰረቱ ጠቅላይ ሚኒስትር አብይ አህመድ አዎ የሁለቱም ፓርቲዎች መሪ ናቸው። የጠቅላይ ሚኒስትር አብይ አህመድ መሪነት ግን ኩሸት አላብሰው አምባገነን መሪ ወይ ደግሞ በፓርቲ ውስጥ እኔ ብቻ ልሰማ የሚሉ ሰው እንደሆኑ የሚያሳይ ነው ሐሳባቸው። ግን በጣም ትልቁ ቅሽምናቸው ደግሞ እነኚሁ ሰዎች ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጣቸውን ነጻነት፣ የመናገር ነጻነት ተጠቅመው ውድቀታቸውን ይጽፋሉ። ትላንት ወያኔ ያፍናቸው ላፈነቻቸው ወያኔ መጠቀሚያ ሆነው ሲያበቁ ዛሬ ነጻነት የሰጣቸውን አብይ አህመድ በሰጣቸው ነጻነት ለማጥቃትና ለማንጓጠጥ፣ ለመስደብና ለመጣል ጥረት ያደርጋሉ። ይሄ በራሱ ከፍተኛ የሆነ ክስረትና ከፍተኛ የሆነ ውድቀት ነው። ስለዚህ በደንብ መርምሮ በደንብ አጥንቶ መሄድና በዚህ በአማራ ፖለቲካ ውስጥ ያሉትን ተዋናዮች ማየት አስፈላጊ ነው። በሌላም በኩል ደግሞ በኦሮሞ የፖለቲካ መድረክ ውስጥ ያሉ አካላቶች አሉ። ሰሞኑን እንደውም ኦነግ ሸኔ የሚባል የለም ሲሉ ተመልክተናቸዋል። እንዲህ አይነት የቁልቁለት እንዲህ አይነት የፈረስ ሽንት ጉዞ እንግዲህ አያድርስባችሁ። እንደዛ የሚከበሩ እንደዛ የሚወደዱ ሰዎች፣ ትላንት በኢትዮጵያዊነት ካባ የተመለከትናቸው ሰዎች ዛሬ በአብያዊ ቲያትር ውስጥ እየተጫወቱት ያለው ገጸ ባህሪ ምን አይነት እንደሆነ እየተመለከትን ያለንበት ሁኔታ ነው ያለው። ትላንትናም ያለ ቦታቸው እንደነበሩ የሆነች ቀዳዳ ሲጠብቁ እንደነበር የሚያሳይ ነው። አሁን ይሄ ተውኔት፣ ይሄ ቲያትር፣ ይሄ አካሄድ ተዋናዮቹ ሁሉም ትግላቸው actor ኡን የራሱ የማድረግ፣ actor ኡን የመጎተት፣ actor ኡን ወደ እነሱ የመሳብ ነው። በዚህ ሰዓት 4 ኪሎ ላይ ያለውን መንግስት ለማጽናት ከፍተኛ የሆነ ጥረት የሚያደርጉትን ጠቅላይ ሚኒስትር አብይ አህመድን ወደ ራሱ ጽንፍ መሳብ የማይፈልግ አካል የለም። እነኚህ በውንብድና የሰከሩ ሰዎች ግን አካሄዳቸውና አያያዛቸው በዛ ብቻ የሚያበቃ አይደለም። እኔ ሀገረ መንግስቱ ፈርሶ እንኩ ኢትዮጵያን ውሰዷትና እንደፈለጋችሁ አድርጓት ቢባሉ በመጀመሪያ የሚያደርጉት ይመስለኛል ዝም ብሎ ወያኔ ግጦ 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 ያስቀመጠውን አጥንት ከፋ እንዲህ ሰባብሮ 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 መከፋፈል፣ ከዛ አለፍ ሲሉ ደግሞ ያን የተከፋፈሉትን አጥንት ይዞ ወደ የራስ ሰፈር የመሄድ። ወያኔ ብትመጣ እነኚህ ሰዎች እምን ውስጥ ይገባሉ? ምንድነው ቀጣይ ዕጣ ፈንታቸው የሚል ጥያቄ ሲጠይቅ ተመለከትኩኝ። አንድ ተንታኝ ወያኔ ብትመጣ ምንም አይሆኑም፣ ምክንያቱም እነኚህ ሰዎች ወያኔን መስሎ መኖር የሚችሉ፣ ወያኔ በኑረቷ የጣለቻቸው፣ በውድቀቷ የዘረረቻቸው፣ በስልጣኗ ጊዜ ያፈነቻቸው፣ በስደቷ ጊዜ የገዛቻቸው፣ ትላንትና የእሷ ጊዜ በነበረ ጊዜ መሪ በነበረች ጊዜ እንዳሻት የጨፈለቀቻቸው፣ በእነሱ ጊዜና በእነሱ የመምራት ተራ ደግሞ እንዳሻት ጢባ ጢቤ የተጫወተችባቸው ሰዎች ናቸው።
ትላንትናና ከትላንት ወዲያ ብልጽግናን የአማራ ሕዝብ በደሙን የመሰረተው ብልጽግና የአማራ ሕዝብ ውጤት ነው ካሉን በኋላ የብልጽግና መመስረት የአማራ ሕዝብ ትግል መቋጫ ወይ ደግሞ የአማራ ሕዝብ ትግል መጥፊያ ሆኖ ታይቷል ብለው ትንታኔ ይሰጣሉ። በጣም ደግሞ የሚገርመኝ ነገር እነኚሁ አካላት mainstream ሚዲያዎች ላይ ሳይሆን በእነኚህ social media ላይ ባሉ ሚዲያዎች በኢትዮጵያዊነት ስም አጀንዳ የሚነዙላቸው ተባለ እያሉ ዶክተር አብይን የሚያጓጥጡላቸው የሚተቹላቸውና ዶክተር አብይ ኦነግ እንደሆኑ ሊያሳምኑላቸው የሚጥሩ አካላቶች አሉ። ይህ አብያዊ ቲያትር ሙዚቃዊ ተውኔት በሉት፣ ከጀርባ በርካታ ዜማን የሚሰማበት፣ በርካታ አይነት አተዋወኖች ነው የሚታዩበት፣ በርካታ አይነት እንቅስቃሴዎች ይታዩበታል። በርካታ አይነት ግፋ በለው፣ በርካታ አይነት ሆ በለው፣ በርካታ አይነት ጩኸት ይደመጥበታል። የዋዛ አይደለም። የዋዛ የፖለቲካ አያያዝ፣ የዋዛ የፖለቲካ አካሄድ ወይ ደግሞ ይሄ የዋዛ የሆነ አያያዝ አይደለም ያለው። ስለዚህ ይሄን የዋዛ ያልሆነ አያያዝ በደንብ ማየት አስፈላጊ ነው። እነኚህ ሰዎች ለመጣል፣ ለማኮሰስ፣ ለመርገጥ ያላቸው ህልምና ጉዞ ከፍተኛ ነው። ያላቸው ጥረት ከፍተኛ ነው። አልሳካ ብሏቸው ሰውየው ጠንክሮባቸው እንጂ ለመጣል ያላቸው ጉጉት ከፍተኛ ነው። በዚህ ሰዓት አንዳንድ ፖለቲከኞች ወደ ጎረቤት ሀገሮች እየሄዱ እንደሆነ እየሰማን ነው። በእነዚያ የጎረቤት ሀገራት ውስጥ እየተሰራ ያለ ቀመር እንዳለ የሚታወቅ ነው። ራሳቸው ጎረቤት ሀገር የሚባሉ አካላትም እነኚሁን ሸማቂ ቡድኖችን ፈርተው ችለዋቸው ዝም ብለው ለራሳቸው ህልውና ሲሉ እንዳሻቸው ሲሆኑ እየተመለከቱ ያለበት ሁኔታ ነው ያለው። በዚህ ሂደት ውስጥ እንታገልለታለን ለሚሉት የአማራ ህዝብና ፖለቲካ ሊጠቅም የሚችለው ከሀገረ መንግስቱ ጋር ተባብሮ አምሮ መቆም ነው እንጂ ሀገረ መንግስቱን ለመጣል፣ ሀገረ መንግስቱን ከጣሉም በኋላ እነሱን ለማጥፋት ለሚፈልጉ ኃይሎች ራስን አሳልፎ suicide ማድረግ ምንድን ነው ትርፉ? ይሄ የከሰረና የከሸፈ የፖለቲካ አካሄድ ዘንድሮ በዚህ በአብያዊ ቲያትር ስንቱን ጀግና እንዳልነበረ ሲሆን ተመልክተነዋል። ስንቱ ጎበዝ ሲከስር አይተናል። ስንቱ ሰው ደካማ እንደነበር፣ ስንቱ ሰው አይረቤ እንደነበር፣ ስንቱ ሰው ከየት ተነስቶ የት እንደመጣ፣ ስንቱ ሰው ምን እንደሆነ በግላጭ ታይቷል። ትክክለኛ ማንነቱን አሳይቷል። ገጸ ባህሪውን ከወዲያ ጥሏል። የአብያዊ ቲያትር ደስ የሚለው በገጸ ባህሪ ሳይሆን በትክክለኛ ማንነት ነው የምትገለጥበት። ስለዚህ እነኚህ ጠላቶች፣ እነኚሁ የከሰሩ ፖለቲካ አካሄዶች ማየት አለብን። እንደዚህ የህልውና አደጋ ከፊት ለፊታችን በተደቀነበት ጊዜ እና አሜሪካና ምዕራባውያን አይኖቻቸውን ወደ ኢትዮጵያ በጣሉበት ጊዜ የምናየውና የምንሰማው የምንከተለውና የምናደምጠው ማንን ነው የሚል ማየት ያስፈልጋል። እስቲ ያስቡት፣ በዚህ ቲያትር ውስጥ እየተሳተፉ ያሉ ሰዎችን ገጸ ባህሪያትና አያያዝና ጨብጥና ኢትዮጵያ ልትደርስበት የምትፈልገውን የቲያትሩን የመጨረሻ ግብ አስሉት። ከዛ ግብ አንጻር ነው ወይ የሚንቀሳቀሱት? ከዛ ግብ አንጻር ነው ወይ መንገዳቸው? ከዛ ግብ አንጻር ነው ወይ ስለ ኢትዮጵያዊነት የሚያወሩት፣ ስለ ኢትዮጵያዊነት የሚሰብኩት፣ ስለ ኢትዮጵያዊነት የሚናገሩት? እስቲ እንመርምረው። እውነቱ እዛ ውስጥ አለ ወይ? ሐቁ እዛ ውስጥ አለ ወይ? ከዚህ ቀደም ደጋግሜ ብየዋለሁ። የአማራ ሕዝብ በዚህ ሰዓት ቃሬዛ ላይ እንዳለ በሽተኛ ነው። ተሸክመው ሊያደርሱት የሚፈልጉ ሰዎች በመተባበርና አንድ ላይ በመቆም ነው ይህን ሕዝብ ይዘውት መሄድ ያለበት እንጂ ቃሬዛው ላይ ያለውን ሕዝብ ዘራፍ ዘራፍ እያስባሉ በህመምና በወኔ መካከል ባለ በሽታ መሃል ለማቆም መጣር ኪሳራ ነው። ለዘመኑ ጠቅላይ ሚኒስትሩ በባህር ዳር ተገኝተው ሽልማት አበርክተዋል። ጠቅላይ ሚኒስትሩ ሽልማት ባበረከቱበት ወቅት እንግዲህ የክልሉ መንግስት እከሌ እከሌ ይሸለሙ ብሎ ባመጣው መሰረት የአማራ ክልልን ሽልማት ነው ጠቅላይ ሚኒስትሩ ያበረከቱት። ይህንኑ ሽልማት ለመለያያና ለመከፋፈያ የሚጠቀሙ ሰዎች ግን እየተመለከትን ነው። በመሰረቱ እውነተኛ ኢትዮጵያ ልጅ፣ እውነተኛ ኢትዮጵያ ለኢትዮጵያን ብሎ የወደቀ ሰው፣ ኢትዮጵያን ብሎ የሚታገል ሰውና ኢትዮጵያን ብሎ በረሃ ላይ ነፍሱ የምትቀር ሰው ሽልማቱ የኢትዮጵያ መቀጠል ብቻ ነው። ስለተሸለመ ስላልተሸለመ ስለተገለለ አይደለም። እነኚህ ሰዎች ሽልማት ብለው እንዲህ ማለታቸውን እንግዲህ የምታውቁት ትናንትና ገንዘብ ብለው ምግብ ብለው ብዙ ነገር ሊሉ እንደሚችሉ ማሳያ ነው። ዛሬ ሽልማታችን አልተሰጠንም ወይ ደግሞ አልተሸለምንም የሚሉት ማለት ነው። ጎሽ ለመባል የሚወድቁ ሰዎች፣ ጎሽ ለመባል የሚወጡ ሰዎች፣ ነገ ጥሩ ቀን ሲመጣ የሆነች ነገር ለመውሰድ የሚወጡ ሰዎችን ማወቅ መቻል አለብን። በመሰረቱ ለኛ ሽልማቶቻችን እንደ እሸቴ ሞገስ ያሉ ሰዎች ናቸው። ሕይወታቸውን ሸልመውን ለነሱ እኛ ልንሸልማቸው የምንችለው ግን የኢትዮጵያን ማስቀጠል ብቻ ነው። የጀግኖቻችንን ዋጋ አለመረዳትና የጀግኖቻችንን ከፍታ አለማየትና አለመረዳትን በዚህ ውስጥ በጣም ይታያል። ማን ነው ጀግና? ጀግና ማን ነው? የሚወደሰው ማን ነው? ስሙ የሚነሳው ማን ነው? እንዲጀግን የሚደረገው ማን ነው? ጎሽ የሚባለው ማን ነው? ምን ድረስ ነው ጎሽታችን የሚጓዘው የሚለውን በደንብ ማየት፣ በደንብ መመርመር፣ በደንብ አጽንኦት ሰጥቶ መቃኘት ያስፈልጋል። ይሄ አብያዊ ቲያትር scientific fiction በሉት፣ ከፍተኛ የሆነ መጠላለፎች ውስጡ አሉበት። ከፍተኛ የሆነ ስካር አለበት። ከፍተኛ የሆነ እብደት አለበት። ከፍተኛ የሆነ ራስን ጥሎ ሆይ ሆይ የማለት አያያዝ አለበት። ስለዚህ በደንብ ይዩት፣ በደንብ መርምሩት። እነኚህ ተዋናዮች ለአማራ ሕዝብ ፖለቲካ የሚጠቅሙ ናቸው ወይ? እነኚህ ተዋናዮች ለአማራ ሕዝብ የሚበጁ ናቸው ወይ? እነኚህ ሰዎች እንጠቅምሃለን ለሚሉት የአማራ ሕዝብና ኢትዮጵያ ምን ድረስ ነው ጥቅማቸው? አሽከርነታቸው ለማን ነው የሚለውን በደንብ ማየት ያስፈልጋል። እንግዲህ ይህን ጉዳይ አስቀድሜ በመግቢያ ላይ እንዳልኳችሁ በስፋት በማስረጃና በትረካ መልክ ወደ እናንተ የምናደርሰው ይሆናል፣ በቪዲዮ በተጠናከረ መረጃ። ይህን ጉዳይ ግን እኔ ከአብያዊ ቲያትር ጋር አያይዤ ባነሳው ጥሩ ነው ብዬ ነው። በዚህ ቲያትር ውስጥ በርካቶችን ተመልክተናል። በኢትዮጵያዊነት ስም ትላንት የብሔር ኩታ ውስጥ የተደበቁ አካላት ማን ኢትዮጵያዊ እንደሆነ፣ ማን ኢትዮጵያዊ እንዳልሆነ፣ ማን ምን ለመስራት እንደሚፈልግ፣ የማን አጀንዳ ድብቅ እንደሆነ በደንብ ተመልክተናል። መድረኩ ገላልጦ አሳይቶናል። እብዶቻችንን በርካታ ሀገሬ እኔ የገባኝ አንድ ነገር በርካታ የሆነ እብድ ክምችት አላት። በርካታ ጤነኛ መሳይ የእብድ ክምችት ስላላት እነኚህን ሰዎች አውጥቶ ወደ ውጭ ምንዛሬ መቀየር ቢቻል ብዬ አስባለሁ። እንግዲህ ይህንን የትንታኔ ሜዳችንን በተከታታይ የምንቀጥልና አብረን የምንሄድ ይሆናል። እንዳልኳችሁም ይህንን ጉዳይ በስፋት በቪዲዮ ማስረጃ ተመልሰን የምንመለከተው ነው የሚሆነው። ሀገራችን ያለባትን የህልውና አደጋ አሸንፋ ያለባትን ፊት ለፊት የመጣባትን ጠላት ወዲያ ጥላ በድጋሚ ኢትዮጵያችን ከፍ ማለቷ፣ ኢትዮጵያችን ማሸነፏ፣ ኢትዮጵያችን ድል ማድረጓ አይቀሬ ነው። ይህ አያጠራጥርም። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።